ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከአማራ ክልል የተሰማ መረጃ አለ። ከቀሪ የኢትዮጵያ ክፍል ዶሮና የዶሮ ምርት ውጤቶች ወደ አማራ ክልል እንዳይገቡ የአማራ ክልል መከልከሉ ተሰምቷል። ጉዳዩን በተመለከተ አጠር ያለ ዘገባ ታደምጣላችሁ። በሌላ በኩል የማስደምጣችሁ መረጃ ደግሞ ክቡራን አድማጮች፣ የሩሲያና የዩክሬን ማብረጃ ያልተገኘለት ጦርነት በኢትዮጵያ ኢኮኖሚ ላይ ከባድ የሆነ ምት ማሳረፉ ተሰምቷል። በጣም አስገራሚውን ዘገባ የማስደምጣችሁ ይሆናል። በሌላ በኩል እንዲሁ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ መግለጫ ሰጥተዋል። በመግለጫቸውም ከ3000 በላይ የሚሆኑ በኦሮሚያ ክልል የሚገኙ የሕግ ታራሚዎች ይቅርታ እንደተደረገላቸው ጭምር ገልጸዋል። የአቶ ሽመልስ አብዲሳን መግለጫ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎችን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአማራ ብሔራዊ ክልላዊ መንግስት ከቀሪ የኢትዮጵያ ክፍል ወደ ክልሉ ዶሮና የዶሮ ምርት ውጤቶች እንዳይገቡ ከለከለ። ክልሉ ይህን አዋጅ ያወጀው በቅርቡ መንስኤው ያልታወቀ የዶሮ በሽታ በሌሎች የኢትዮጵያ አካባቢዎች በመከሰቱ ምክንያት መሆኑ የተሰማ ሲሆን፣ በተለይም በመዲናችን አዲስ አበባና በኦሮሚያ ክልል አዳማ ከተማ ተላላፊ የሆነ እጅግ አደገኛ ዶሮዎችን የሚገድል በሽታ መከሰቱን ጠቅሶ ሁኔታው አስጊ በመሆኑ ዶሮ የሚያረቡ ግለሰቦችም ሆኑ ተቋማት የዶሮም ሆኑ የዶሮ ውጤቶችን ከሌላ የሀገሪቱ አካባቢዎች ወደ ክልሉ እንዳያስገቡ ከ4 ቀናት በፊት አግዷል። ምንም እንኳን መንግስት ሁኔታውን ለሕዝብ ይፋ ባያደርግም ከአዳማም ሆነ ከቢሾፍቱ የስጋ ዶሮም ሆነ እንቁላልና ጫጩቶችን ወደ አዲስ አበባ እንዳይገቡ ለፖሊስ ትዕዛዝ መስጠቱ እየተሰማ ሲሆን፣ ምክንያቱ ያልታወቀ በሽታ ከሰሞኑ በቢሾፍቱ በሺ የሚቆጠሩ ዶሮችን መግደሉ የጠቆመው ዘገባው የበሽታው መንስኤም ሆነ የስርጭት መጠኑ በውል ተለይቶ እስካሁን ባይታወቅም አዋጁም በግልጽ ይፋ ያደረገው የአማራ ክልልን ጨምሮ በቀጣይ በሌሎችም አካባቢዎች ዶሮና የዶሮ ውጤቶች ወደ ሌሎች አካባቢዎች እንዳይሰራጩ እንደሚደረግ ታውቋል። በአዳማና ቢሾፍቱ ከተሞች የተከሰተው ይኸው የዶሮ በሽታ በመንግስት በኩል ተገቢው መንገድ ይፋ አለመደረጉን ተከትሎ አንዳንድ ነጋዴዎች ዶሮና የዶሮ ምርቶችን ከአካባቢው ይዘው በመውጣት በሌሎች ከተሞች አካባቢዎችም ለገበያ በማቅረብ ላይ መሆናቸውን የጠቆሙት ምንጮች መሰል ሁኔታዎችን የበሽታው ስርጭትን ከመጨመርና ወረርሽኙንም ከማስፋፋት ባለፈ በተጠቃሚዎች ላይ ጉዳት ሊያደርስ እንደሚችል ጠቅሰው ጉዳዩን በሚመለከትም መንግስት ተጨማሪ ማጣራት በማድረግ በክልል ደረጃ ከሚወሰዱ መሰል ውሳኔዎች በተጨማሪ አስፈላጊው እርምጃ እንደ ሀገር ሊወሰድ እንደሚገባም አመልክተዋል። በሌላ ዜና ማብረጃ ያልተገኘለት የሩሲያና የዩክሬን ጦርነት የኢትዮጵያን ኢኮኖሚ ላይ ብርቱ ምት ማሳረፉ ተሰማ። ከተጀመረ ወደ አራተኛ ወሩ እያመራ ያለው የሩሲያና የዩክሬን ጦርነት የዓለም የሸቀጦች ዋጋ እንዲንር በማድረጉ ምክንያት ኢትዮጵያ ለምታስገባቸው ሸቀጦች የምትከፍለው ዋጋ ላይ ከ1.5 እስከ 1.9 ቢሊዮን የአሜሪካን ዶላር የሚደርስ ጭማሪ እንድታደርግ እንደሚያስገድድ ተሰምቷል። ይህም አሁን ባለው የዶላር ምንዛሬ ዋጋ ሲሰላ ከ78.7 ቢሊዮን እስከ 98.4 ቢሊዮን ብር ይደርሳልም ተብሏል። መንግስት ከጦርነት ጋር ተያይዞ ከሚመጣው የዋጋ ጭማሪ ባሻገር በሁለቱ ሀገሮች ጦርነት ሳቢያ ወደ ጎረቤት ሀገሮች የሚደረገው የነዳጅ፣ የስንዴና የኮንትሮባንድ ንግድ ሊጨምር ይችላል የሚል ስጋት አለው። የሚኒስትሮች ምክር ቤት የሚኒስቴር መስሪያ ቤቶችን የ9 ወራት የስራ አፈጻጸም ግምገማ አካሂዷል። በዚህ ግምገማም የፕላን ልማት ሚኒስትሯ ዶክተር ፍጹም አሰፋ ዋና ዋና የኢኮኖሚ አፈጻጸሞች የዳሰሳ ማብራሪያ ሰጥተዋል። ማብራሪያው ላይ ወቅታዊ ዓለም አቀፋዊ ሁኔታ በኢትዮጵያ ኢኮኖሚ ላይ ያለውን አንድምታ አስመልክተው ያብራሩት ሚኒስትሯ የሩሲያና የዩክሬን ጦርነት በኢኮኖሚው ላይ የሚያሳድረው ብርቱ ምትና ጫና እንዳሰዋል። እንደ ዶክተር ፍጹም ገለጻ ከሆነ የዋጋ ግሽበቱ በተለይም ከኮቪድ-19 መከሰት በኋላ ዓለም አቀፋዊ ይዘት በመያዙና የኢትዮጵያ የዋጋ ግሽበትም ከዓለም አቀፋዊ ክስተቶች ጋር ቁርኝት ያለው በመሆኑ ተጽዕኖ በግልጽ የሚታይ ሆኗል።
የዋጋ ንረቱንም ለማረጋጋት መሰረታዊ እቃዎች ከቀረጥ ነፃ እንዲገቡ ማድረግን ጨምሮ የተለያዩ ስራዎችን መከናወናቸውን የጠቀሱት ሚኒስትሯ ዓለም አቀፋዊ የሆኑ ክስተቶች ግን የዋጋ ንረቱን በሚፈለገው ልክ እንዲረጋጋ አላደረጉትም ብለዋል። የሩሲያና ዩክሬን ጦርነት የነዳጅ፣ የምግብና የሌሎችም ሸቀጦች ዓለም አቀፋዊ ዋጋ በከፍተኛ መጠን እንዲንር በማድረጉ ሀገሪቱ በምታስገባቸው ሸቀጦች ላይ ከ1.5 እስከ 1.9 ቢሊዮን የአሜሪካን ዶላር ለሚደርስ ተጨማሪ ወጪ እንደምትዳረግ ተናግረዋል። የፕላንና ልማት ሚኒስቴር መረጃዎች እንደሚያሳዩት ኢትዮጵያ ስንዴ፣ ነዳጅ፣ የአፈር ማዳበሪያ፣ የምግብ ዘይት፣ ብረት፣ ጥራጥሬ እንዲሁም ሌሎች ምርቶችን ከሁለቱም ሀገሮች ታስገባለች። ኢትዮጵያ በአጠቃላይ ከምታስገባው ስንዴ ውስጥም ከሁለቱ ሀገራት የሚገባው ስንዴ 42% ድርሻ ያለው ሲሆን ከዚህ ውስጥም አብዛኛው ከዩክሬን የሚመጣ ስንዴ እንደሆነ ገልጸዋል። የሀገሪቱ 15% ብረት፣ 8% ጥራጥሬና 10% የምግብ ዘይት የሚገባውም ከዩክሬን እንደሆነ ጨምረው ገልጸዋል። ጦርነቱ ተጽዕኖ ካመጣባቸው ምርቶች ውስጥ አንዱ ተብሎ የተጠቀሰው ማዳበሪያ በኮቪድ-19 ምክንያት ከነበረበት በቶን 250 ዶላር ወደ 650 ዶላር ከፍ ብሎ ቢቆይም ጦርነቱ ሲነሳ በቶን ወደ 1300 ዶላር ከፍ ማለቱ ተገልጿል። ዶክተር ፍጹም በግምገማው ላይ ያነሱት ሌላኛው ሸቀጥ ነዳጅ ሲሆን የሀገሪቱ ወራዊ የነዳጅ ፍላጎትን ለማሟላት ከ395 እስከ 400 ሚሊዮን ሊትር ነዳጅ እንደሚያስፈልግ ጠቁመው እንደ ሚኒስትሯ ገለጻ ቤንዚን በታህሳስ ወር ከነበረበት በቶን 807 ዶላር በሚያዝያ ወር 1028 ዶላር ከፍ ብሏል ብለዋል። ናፍጣ ደግሞ ከነበረበት 730 የአሜሪካ ዶላር በቶን ወደ 1130 ዶላር ከፍ ማለቱን አስረድተዋል። በዚህም ምክንያት መንግስት የነዳጅን ዋጋ ለማረጋጋት ተጨማሪ 120 ቢሊዮን ብር ወጪ ማድረጉንና 85 በመቶውን ጭማሪ ባይሸፍን ኖሮ ቤንዚን በሊትር 73 ብር፣ ናፍጣ ደግሞ በሊትር 67 ብር ሊሆንና ሊሸጥ ይችል እንደነበር አክለዋል። የማዳበሪያ ዋጋም ከኮቪድ በፊት በቶን 250 የአሜሪካ ዶላር የነበረው በኮቪድ ምክንያትም በቶን ወደ 650 የአሜሪካ ዶላር ካደገ በኋላ ጦርነቱ ሲጀመር ደግሞ በቶን ወደ 1300 የአሜሪካ ዶላር መድረሱ ተነግሯል። ሩሲያና ዩክሬን በዓለም አቀፍ ደረጃ ያላቸው የዘይት አቅርቦት ድርሻ ከፍተኛ በመሆኑ በዓለም አቀፍ ደረጃም የፈጠረው ተጽዕኖ ወደ ኢትዮጵያ መምጣቱም ተገልጿል። ከዩክሬን ይመጣ የነበረው ዘይትም ከመቋረጡም ባሻገር 41% ዘይት የሚገዛባት ማሌዥያ በጦርነቱ ምክንያት ለሀገር ውስጥ ገበያ ቅድሚያ በመስጠቷ ቀጥተኛ ያልሆነ ተጽዕኖም ኢትዮጵያ ላይ ማሳረፉ ተጠቅሷል። እነዚህ ሁኔታዎችም ሲዳመሩ ጦርነቱ ሀገሪቷን እስከ 1.9 ቢሊዮን የአሜሪካ ዶላር ለሚደርስ ተጨማሪ ወጪ እንደሚዳርጓት ዶክተር ፍጹም አስረድተዋል። በተከታታይ እየተከሰተ ያለው ይህ የዋጋ ንረትም በሚፈጠረው ኢተገማች ያልሆነ ሁኔታ የተነሳ ኢንቨስተሮች ምርታማ ከሆኑና ዘላቂ የስራ ዕድል የሚፈጥሩ ዘርፎች ይልቅ እንደ ቤትና መኪና ያሉ ንብረቶች ላይ ኢንቨስት ሊያደርጉ እንደሚችሉ ሚኒስትሯ ገልጸዋል። ቀጥተኛ የውጭ ኢንቨስትመንትም ቢሆንም ካለው ኢተገማች ሁኔታ ጋር ተያይዞ የኢንቨስትመንት ሁኔታ ሊዘገይ እንደሚችል ስጋታቸውን አክለዋል። 90% የሚሆነው የምስራቅ አፍሪካ ሀገሮች ስንዴ የሚመጣው ከሩሲያና ዩክሬን ለመሆኑ ይህም በጦርነቱ ሳቢያ መስተጓጎሉ ስንዴ ከኢትዮጵያ በህገወጥ መንገድ ሊወጣ ይችላል የሚል ስጋትን ፈጥሯል። በጦርነቱ ምክንያት የነዳጅ ዋጋ መጨመሩ ኢትዮጵያም ነዳጅን በድጎማ ባነሰ ዋጋ የምትሸጥ ሀገር መሆኗን አሁንም ያለው የነዳጅ ኮንትሮባንድም ሊያንረው እንደሚችል ዶክተር ፍጹም አብራርተው ገልጸዋል። ህገወጥ ነዳጅን መልሶ ወደ ጎረቤት ሀገሮች ኤክስፖርት የማድረግ ሁኔታ ሊባባስ ይችላል። ለዚህም ደግሞ ትልቅ ጥንቃቄ ያስፈልገናል ብለዋል ዶክተር ፍጹም ማብራሪያቸው ማሳሰቢያቸውን ሲያክሉ። በሌላ ዜና የኦሮሚያ ክልል ለህግ ታራሚዎች ይቅርታ ማድረጉ ተሰማ። የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ እንደገለጹት ጠንካራ ሀገረ መንግስትና የተረጋጋ ማህበራዊ መስተጋብርን ለመፍጠር የይቅርታ እሴቶቻችንን ማጠናከርና ማጎልበት እጅጉን አስፈላጊ ነው ብለዋል። ህዝባችን ዘላቂ መፍትሄ የሚሰጥበት አያሌ እርቅ ባህል አለው። የጉማ ስነ ስርዓትንም በመፈጸም ቅራኔዎችን ያረቃል።
እምባን ያብሳል፣ ማህበራዊ መስተጋብርም ሳይዛነፍ ፍትህን በዘላቂ መንገድ ያሰፍናል። ይህም በታሪክ ሂደት የተጎናጸፍነው ድንቅ እሴትን ማጎልበትና ማህበራዊ ስብራቶቻችንን ለመጠገን ልንጠቀምበት ይገባልም ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስትም ወደ ቀደምት ባህልና እሴቶቻችን እንመለስ በሚል መርህ ፈርጀ ብዙ እርምጃዎችን በመውሰድ ላይ ይገኛልን ብለዋል። አቶ ሽመልስ አብዲሳ አክለውም ባህላዊ መዳኛዎቻችንን በማቋቋምና በማደራጀት ፍትህን ተደራሽ ህዝባችንንም ከእንግልት ለመታደግ በመስራት ላይ እንገኛለን ብለዋል። በዚህም መሰረት የህግ ታራሚዎች ከጥፋታቸው ተምረውና ታርመው የህዝባችንን እሴት ተላብሰው መልካምና አምራች ዜጋ ይሆኑ ዘንድ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ለ3673 የኦሮሚያ ክልል ውስጥ ለሚገኙ የህግ ታራሚዎች ይቅርታ ማድረጋቸውን ይፋ አድርገዋል። ይቅርታ የተደረገላቸው የህግ ታራሚዎችም በክልሉ ማረሚያ ቤቶች ውስጥ በቆዩበት ጊዜ ጥሩ ስነ ምግባር ያሳዩና በህግ በተደነገገው የይቅርታ መስፈርትን ያሟሉና በክልሉ የይቅርታ ቦርድም ተጣርቶ የቀረቡ ናቸውም ተብሏል። የተሰጠውም ይቅርታ በ1994 ዓ.ም ተሻሽሎ የወጣውን የኦሮሚያ ብሔራዊ ክልላዊ ህገ መንግስት አንቀጽ 57 ንዑስ አንቀጽ 3 የይቅርታ ስነ ስርዓት ማስፈጸሚያ አዋጅ ቁጥር 114/1998 አንቀጽ 12 ንዑስ አንቀጽ 2 ለክልሉ መንግስት ርዕሰ መስተዳደር በተሰጠው ስልጣን መሰረት ነው። በመሆኑም 3419 ወንድና 254 ሴቶች በድምሩ 3673 የህግ ታራሚዎችም ከማረሚያ ቤት እንዲለቀቁ በፕሬዝደንቱ አቶ ሽመልስ አብዲሳ ተወስኗል። በይቅርታ ከማረሚያ እንዲለቀቁ የተወሰነላቸው የህግ ታራሚዎች በዕድሜ ልክ ጽኑ እስራት እንዲቀጡ ከተፈረደባቸው መካከል 12 ዓመትና ከዚያ በላይ ፍርዳቸውን ያጠናቀቁ በጽኑ እስራት ዕድሜ ልክ ተፈርዶባቸው ይቅርታ የማያሰጥ በማንኛውም አይነት የግድያ ወንጀል ከተሳተፉ ውጪ ከ3 ወር ቀላል ፍርድ እስከ 25 ዓመት ጽኑ እስራት ከተፈረደባቸው ውስጥ 1/3ኛውን ከዚያ በላይም የፈጸሙትን ያካትታል ተብሏል። በኢፌድሪና በኦሮሚያ ህገ መንግስት አንቀጽ 28 መሰረት የሞት ቅጣት የተፈረደባቸው በጥልፊያ፣ በአስገድዶ መድፈር፣ በዝርፊያና ስርቆት ወንጀል የተፈረደባቸው ይቅርታው የማይመለከታቸው መሆኑ ተገልጿል። ይቅርታ የተደረገላቸው የህግ ታራሚዎችም ደግሞ በማንኛውም ወንጀል ተመልሰው ተሳትፈው ከተገኙ የተሰጠው ይቅርታ ያለምንም ቅድመ ሁኔታ የሚነሳና በህግ ተጠያቂነትን የሚያስከትል መሆኑ ሊታወቅ ይገባል ብለዋል አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እየሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።